ሰላም የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት መልክ ከደም ግባት፣ ምግባር ከሃይማኖት፣ ስም ከመልካምነት የተባበረላት ሰማዕት ስለሆነችው ሄራኒ ነው። ሄራኒ ማለት ሰላማዊት የተወደደች ማለት ነው። አንድም በጥሬው ሰላምና ፍቅር ማለት ነው። ቅድስት ሄራኒ በመጀመሪያው መቶ ክፍለ ዘመን በታናሽ ኤስያ የንጉስ ሉኪያኖስ ልጅ ናት። ከተወለደች ጀምሮ ስለ ክርስትና ሰምታ አታውቅም። ምክንያቱም አባቷ ጣዖት አምላኪ ከመሆኑ ባለፈ ክርስቲያኖቹን ይቀጣ ስለነበር ነው። ልጁን ግን ማንም እንዳያገኛት ሲል ንጉስ ለቅድስት ኤራኒ ቤተ መንግስት ሰራላት። ማንም እንዳይገባ በዙሪያው 12 አጥር አጠረበት። ጣዖቶቹን እንድታጥን አገልጋዮቹንም ሾመላት። ምናልባት አጥር ሰውን ሊከለክለው ይችላል እንጂ እግዚአብሔር ግን ነውና ምንም አይከለክለውም። ጌታ ደግሞ ይህችን ወጣት ለወንጌል አገልግሎት ይፈልጋታል። አንድ ቀን አባቷ ልጁ ምሁር እንድትሆንለት አለ የተባለ ሽማግሌ ፈላስፋ ቀጠረላት። ጥበበ እግዚአብሔር ማለት ይሄ ነው። አባቷ ይህ ሽማግሌ ማንን እንደሚያመልክ አልተረዳም። አረጋዊው እጅግ የተዋጣለት ክርስቲያን ነው፣ ግን ማንም አያውቅበትም። አረጋዊው ቅድስት ሄራኒን ዝም ብሎ ሊሰብካት አልወደደም። መጀመሪያ በስነ ምግባር አነጻት፣ ቀጥሎ ግን ጌታ ሆይ ጎዳናህን ምራት እያለ ይጸልይላት ገባ። ጌታችን ልመናውን ሰምቶታልና ቅድስቷ አንድ ቀን ግሩም ራእይን አየች። እርሷ ለማዕድ ተቀምጣ ሳለ የምስራቅና የምዕራብ መስኮቶችም ተከፍተው ሳሉ በምስራቁ መስኮት ነጭ እርግብ በአፏ የወይራ ዝንጣፊ ቆጽል ዘይት ይዛ ገባችና ማዕዷ ላይ አኑራው ሄደች። እርሷን ተከትሎ ደግሞ ንስር በአፉ አክሊል ይዞ ገብቶ ማዕዱ ላይ ጥሎት ሄደ። በሶስተኛው ግን ቁራ እባብ በአፉ ይዞ በምዕራቡ መስኮት ገብቶ ማዕዱ ላይ ጥሎት ወጣ። ቅድስት ሄራኒ ያየችው ራእይ ቢጨንቃት ሽማግሌ መምህሯን ተርጉምልኝ አለችው። እርሱም ልጄ ሆይ ለዘመናት ስጠብቀው የነበረ ምኞቴን ነው ጌታ ያሳየሽ። የህልምሽ ትርጉም እንዲህ ነው። ነጭ እርግብ የመንፈስ ቅዱስ የሃይማኖት ምሳሌ ናት። የወይራ ዝንጣፊ ደግሞ ማኅተመ ጥምቀት ሜሮን ነው። ቁራ የክፉ ነገስታት ምሳሌ ሲሆን እባብ የመከራ ምሳሌ ነው። ንስር ድል የመንሳት ምልክት ሲሆን አክሊል ደግሞ የመንግስተ ሰማያት ምሳሌ ነው። ልጄ ክርስቲያን ሆነሽ የሚደርስብሽ ሁሉ ጌታ አሳይቶሻል ብሎ ተርጉሞላት ተሰናበታት። እርሷም ወደ ምስራቅ ዙራ ጸለየች። የማላውቅህ አምላክ ሆይ ወደ እውነት ምራኝ ስትል ለመነች። በዚህች ሰዓት የእግዚአብሔር መልአክ መጥቶ አጽናናት፣ የሚያጠምቃትም እንደሚልክላት ነገራት። በዚያን ጊዜ አባቷ ገብቶ ልጄ ከመሳፍንቱ ለአንዱ ልድርሽ ስለሆነ ምን ትያለሽ አላት። 3 ቀን ስጠኝ አለችውና ሰጣት። ወደ ጣዖቶቹ ዕለቱን ወርዳ ላግባ ወይስ ይቅርብኝ አለቻቸው። ከቀድሞም በወርቅ የተለበጡ ድንጋዮች ናቸውና ዝም አሉ። በሙሉ ቀጥቅጣ ሰባብራቸው ተመለሰች። በዘመኑ ቅዱሳን ሐዋርያት በተለይ እነ ቅዱስ ጳውሎስ በሕይወተ ሥጋ ነበሩና ከቅዱስ ጳውሎስ ደቀ መዛሙርት አንዱ ቤቷ እንደተዘጋ ገባ። ክርስትና ከጥንቱ እስከ ፍጻሜነቱ አስተምሮ አጠመቃት። በሶስተኛው ቀን አባቷ ምን መከርሽ ቢላት የእኔ ምክር መርዓተ ክርስቶስ ሰማያዊ ሙሽራ መሆን ነው አለችው። አባቷ ደነገጠ። እጅግ ስለተናደደ ወደ አደባባይ አውጥቶ አስሮ መሬት ላይ ጣላትና በመቶ የሚቆጠሩ ፈረሶችን እንዲረግጧት አደረገ። በወቅቱ ሰው የሚጠብቀው የአካሏን ቁርጥራጭ ነበር። ነገር ግን ጌታ ከእርሷ ጋር ነበርና ልብሷ እንኳን ጭቃ አልነካም። አባቷ ንጉስ ሉኪያኖስ ሰራዊቱ ያዩትን ማመን አልቻሉም። አባቷ ንጉስ ሉኪያኖስና ሰራዊቱ ያዩትን ማመን አልቻሉም። ሁሉም ድምጻቸውን ከፍ አድርገው ከክርስቶስ በቀር ሌላ አምላክ የለም አሉ። ቅድስት ሄራኒ ምንም ሳትናገር ይህንን ሁሉ ሰው ማረከች። ወዲያውም ንጉስ መልእክተኛ ልኮ የቅዱስ ጳውሎስ ደቀ መዛሙርን አስጠርቶ ከነቤተሰቦቹ ተጠመቀ። የዚህ ዓለም ክብር ንቆም ንግስናውን ተወ። የዚህን ዓለም ሰው የጸሎት ሰው ሆነ። የቅድስት ሄራኒ ተጋድሎ ግን ቀጠለ። በአካባቢው የነበረ ንጉስ መጥቶ የአባቷን መንግስት ቀማ። እርሷንም እጅግ አሰቃያት። እርሱ አልፎ አርማኒዮስ የሚባል ንጉስ እንዲሁ አሰቃያት። እርሱም አለፈ። ከእርሱ ቀጥሎ የመጣው ንጉስ ብዙ መከራዎችን በእርሷ ላይ ያደረሰ፣ በጦርም ጎኗን ወግቶ ገደላት። ከጥቂት ሰዓታት በኋላ ግን ልክ ከእንቅልፏ እንደሚነቃ ሰው ተነስታ ጠራችው። በጣም ደንግጦ አምላክሽ አምላኬ ነው ሲል አመነ። ከ30 በላይ ሰራዊትን ይዞም ተጠመቀ። ቅድስት ሄራኒ በቀረ ሕይወቷ በስብከት ወንጌል ኤስያን አድርሳለች። ጌታ አብርቶላት እርሷም አብርታ እልፍ ፍሬን አፍርታ በነሐሴ 21 ቀን የአክሊል ተቀዳጅታለች። ወስብሐት ለእግዚአብሔር። ቻናሌን like፣ subscribe እና share በማድረግ አግዙኝ።